ነግሬሽ ነበረ ሴት ክብሯን ረስታ ጭኗን እንዳታምነው፣ ሁሉን ያጣል ብዬ የሁሉም የሆነው። ነግሬሽ ነበረ ውበት ደም ግባትሽ ሁሉን እንደሚስብ፣ የወንድ ልጅ ዓይንን ከተበተነበት እንደሚሰበስብ። ነግሬሽ ነበረ ትንሽ ስትዘነጊኝ ብዙን እንደማስብ። ነግሬሽ ነበረ ባትሰሚኝም እንኳ ሳሙና ነው ብዬ የቆንጆ ሴት መልኳ። እድፋም ስሜቶችን አሽታ ስታነጻ ያበቃዋል ታሪኳ። ነግሬሽ ነበረ ሴት ልጅ ስታማርጥ ለራሷ ምርጫ ናት። በክብር ነው እንጂ በመውለድ አይደለም የሚኮነው እናት። ክብረቢስ ሕይወቶች ጣፍጠው አይቀጥሉም። የወለዱ ሁሉ እናቶች አይደሉም። ነግሬሽ ነበረ እናትማ ስሟ ከክብሯ ነው እንጂ ከልጇ እንዳልመጣ፣ ወልዳ ምንም ነች ሴት ክብሯን ስታጣ። ነግሬሽ ነበረ ሴት ክብሯን ስትጥል እድሜዋ ይሄዳል። የወንድ ልጅ ቤቱ የሴት ልጅ ውበት ነው ካየበት ይለምዳል። ነግሬሽ ነበረ ጭንሽ ሴትነትን ከቶ እንደማይበልጠው፣ ቁንጅናም ይረክሳል ብቻውን እንዲቀር ሁሉም ከመረጠው። ብነግርሽ ብነግርሽ ባሰሚኝም ቅሉ ሰደበኝ በማለት ታወሪያለሽ አሉ። ልክ ነሽ አንዳንዴ እውነቶች ውሸት ፊት ስድብ ይመስላሉ። ሞኝ ሰው ሲመክሩት ሞኝ ሰው ሲነግሩት የቀኑበት መስሎት በከንቱ ቢታበይ፣ ግን እነግርሻለሁ ነግሬያት ነበር ስር ቀንቶ ተናገረኝ ወይም ሰደበኝ በይ። ግን እነግርሻለሁ ግን እመክርሻለሁ ሴት ልጅ ክብሯን ሲጎል ውበቷ አይመችም፣ ሁሉም ይመኛታል ከአንዱም ልብ የለችም። ነግሬሽ ነበረ። እንግዲህ ቤተሰቦች የዛሬው ፕሮግራማችን ይህን ይመስል ነበር። ግጥሙን ከወደዳችሁት፣ ቪዲዮን ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ comment ማድረጋችሁን አትርሱ። በቀጣይ ደግሞ በሌላ ግጥም በሌላ ሀሳብ እስክንገናኝ ድረስ ሰላማችሁ ይብዛ።